ከዚህ በማስከተል ዛሬ የማነሳው ርዕስ እጅግ ወቅታዊ የሆነ ርዕስ ነው። ይኸው ምንድን ነው? ወደቡ የማን ነው? የኤርትራ ነው ወይስ የኢትዮጵያ ነው በሚለው ላይ ታሪካዊ ዳሰሳ ለማቅረብ እሞክራለሁ። እንግዲህ ሁላችንም እንደምናውቀው የአድዋ ጦርነት ነበረ። የአድዋ ጦርነትን አስከትሎ የመጣውን ነገር ትተን ወደኋላ ብንመለስ ኤርትራ እንደ ማንኛውም የኢትዮጵያ ግዛት የኢትዮጵያ አካል ስትሆንና ሳትሆን የኖረችባቸው በርካታ ዘመናት አሉ። ትንሽ ወደኋላ ዘመን መለስ ብለን ለማየት በአጼ አምደ ጽዮን ዘመን ከ1314 እስከ 1344 ባለው የታሪክ ዘመን ውስጥ ኤርትራ የኢትዮጵያ አካል ነበረች። በአጼ ዘርዓ ያዕቆብ ዘመን ከ1434 እስከ 1468፣ የምናገረው በሙሉ እንደ ግሪጎሪ ዘመን አቆጣጠር ነው። በአጼ ዘርዓ ያዕቆብ ስር ኤርትራ የኢትዮጵያ አካል ነበረች 100%። ከዛ ባለፈ በአጼ ዮሐንስ ዘመንም አሉላ እንግዳ ወይም አሉላ አባነጋ የሚያስተዳድሯት የኢትዮጵያ አካል ነበረች። ደግሞ ከ1872 እስከ 1889 ባለው ጊዜ ብንመጣ፣ ለማንኛውም የአድዋ ጦርነትን ተከትሎ ወይም አስከትሎ በነበሩ አጠቃላይ ድባቦች እዛ ውስጥ አሁን ብዙ መቆየት አልፈልግም። ከተፈለገ በሌላ ርዕስ ራሱን አስችዬ ያብራራለሁ። ኤርትራ ከኢትዮጵያ ተለይታ በኢጣሊያ ቅኝ አገዛዝ ስር፣ ልብ አድርጎ፣ ሌላ ሀገር ሆና አይደለም። በቀጥታ የኢጣሊያን integral part፣ overseas territory የሚሏቸው አሉ። ከባህር ወዲያ ከባህር ማዶ ያሉ ግዛቶቻችን ነው የምንላቸው እና የጣሊያን ግዛት ሆና ቆየች። በደንብ ነገርን ከስሩ ውሃን ከጥሩ እንዲሉ በደንብ ማየት አለብን። የጣሊያን አካል ሆነች። የኢጣሊያ አንድ ክፍለ ሀገር ሆነች። Overseas territory፣ ሀገር አይደለም የሆነችው፣ overseas territory ናት። የጣሊያን ናት። Overseas territory ሆና ቆየች። Overseas territory የሚሏቸው አሉ ቅኝ ገዢዎች በሙሉ። ከዛ በኋላ ደግሞ እንግዲህ ይሄ የሆነው እንደምታውቁት ከ1900 እስከ 1941 አካባቢ ነው። እንደገና ደግሞ ከ1941 እስከ 1952 ሁለተኛው የዓለም ጦርነትን ተከትሎ የብሪታንያ ጠቅላይ overseas territory ሆነች። ብሪታንያ በሞግዚትነት ያዘቻት። Still ሀገር አይደለችም። የሚያስተዳድራት ወይ ጣሊያን ነው ወይ እንግሊዝ ነው። ስለዚህ ኤርትራ የራሷ ሀገር አልነበራትም። ከዚህ በኋላ ግን ሁለተኛው የዓለም ጦርነት እየተካሄደ እያለ አንድ ነገር ተፈጠረ። ይኸው ምንድነው? ጣሊያን Axis powers በምንላቸው በሶስትዮሽ ባሉ ኃይሎች የጣሊያን በርሊን፣ ሮም፣ ቶኪዮ triangle በዚህ ውስጥ ገብታ በመሳተፏ የተነሳ በቀጥታ ምን አይነት ውሳኔ ተወሰነ? እነዚህ Allied powers የሚባሉት አሜሪካን ጨምሮ ብሪታንያም ያለችበት Allied powers የተባለው ኃይል በቀጥታ ምን ማድረግ ጀመረ? እነዚህን የተለያዩ ቅኝ ገዢዎች በተለይም የጀርመንን፣ የጃፓንና የጣሊያንን የእነዚህን ቅኝ ግዛት አድርገው የያዟቸውን የተለያዩ ቦታዎች፣ ጃፓንም ያው በጣም ተስፋፊ እንደነበረች ከዚህ በፊት ነግሬያችኋለሁ። ግን ዋናውን እናተኩርና ለመቅጣት አፍሪካ መጡ፣ ጀርመንና ጣሊያንን። በዚህ መሰረት ለ53 ቀናት የብሪቲሹ ጀነራል ፕላት በቀጥታ የጣሊያንን ጦር ወግቶ ኤርትራ ውስጥ ኤርትራን ያዘች። ከዛ በኋላ ጀነራል ካኒንግሃም ደግሞ ከኬንያ መጥቶ ወደ አዲስ አበባ መገስገስ ጀመረ፣ በጀነራል ካኒንግሃም የሚመራ ጦር። በሌላ በኩል አፄ ኃይለሥላሴ፣ ጀነራል ዊንጌት፣ ጀነራል ሳንፎርድ ደግሞ የጌዲዮንን ጦር በመያዝ፣ የኢትዮጵያ አርበኞችን በመያዝ በምዕራብ አቅጣጫ እየገሰገሱ በቀጥታ በአማራ ክልል በማለፍ አዲስ አበባ ገቡ። ሚያዝያ 27 ቀን። የጀነራል ካኒንግሃም የገባው መጋቢት 28 ነበረ። ከዚህ በኋላ ቀደም ብሎ ምንድነው የተፈጠረው ብለን ስንመለከት በነበረው ድባብ በወቅቱ ሀያላን ሀገሮች እርስ በርስ የሚፋጩበት ሆነ። እነዚህን ካሸነፉና በ1945 ሁለተኛው የዓለም ጦርነት ከተጠናቀቀ በኋላ ሀያላኑ ኤርትራን በተመለከተ የተለያየ ፍላጎት አሳደሩ። በሞግዚት ስር ነው ያለችው። በማን ሞግዚት? በብሪታንያ። ራሷ ሀገር ሆናለች ወይ? አልሆነችም። ሀገር አይደለችም። Overseas territory ናት። Mandate territory ናት። በደንብ አድርገን ታሪኩን በደንብ እናያዘው። የ mandate ግዛት ናት በብሪታንያ ስር። ለጣሊያን ደግሞ overseas territory ናት። የራሷ ሰው ኖሯት ሀገር ሆና ሉዓላዊነት ኖሯት ከሌሎች ሀገሮች ጋር ኤርትራ ራሷ deal የምታደርግበት፣ የውጭ ግንኙነት የምታደርግበት ነገር አልነበረም። እርግጠኛ ነኝ በዚህ መልክ አብራርቶላችሁ የሚያውቅ ያለ አይመስለኝም። ካለ አንድ link አያይዙልኝ። ከዛ ይህንን ካደረገች በኋላ even በዩኒቨርሲቲ ውስጥ በዚህ ደረጃ ተሰጥቶ ከሆነ Mandate territory ናት ይባላል፣ overseas territory ናት ይባላል። ግን በዚህ ደረጃ ኤርትራ ራሷ ሀገር እንዳልሆነች፣ በደንብ ሀገር አይደለችም። ከዛ ምን ተፈጠረ? ምን ተፈጠረ ብለን ስናስብ ሀያላኑ የተለያየ ፍላጎት አንጸባርቁ። ምንድን ነው የሆነው? የአሜሪካ ፍላጎት ባጭሩ ኤርትራ ከኢትዮጵያ ጋር እንድትዋሃድ ነው። ምክንያቱም በወቅቱ ሬዲዮ ማሪና የሚባለው አጠቃላይ እንዳሁኑ የሳተላይት communication ስላልነበረ የጣሊያን communication አውታር መካከለኛው ምስራቅ ለመቆጣጠር ያስችላል። አሜሪካ ደግሞ የኢትዮጵያ ትልቅ ወዳጅ ናት። Historically እንደምታውቁት 1903 ዓመተ ምህረት ነው የአሜሪካ ኤምባሲ አዲስ አበባ የተመሰረተው፣ ከ100 ዓመታት በላይ አለው። በአሜሪካና በኢትዮጵያ መካከል ሰፊ የሆነ ግንኙነት ነበር። ስለ road construction ብናነሳ አሜሪካ ትነሳለች ለኢትዮጵያ። ስለ አየር መንገድ ብናነሳ አሜሪካ በማቋቋም ላይ የአንበሳውን ድርሻ ትይዛለች። ስለ Point Four Agreement ብናነሳ አሜሪካ ከፍተኛ assistance ትሰጣለች። ለአፍሪካ ከምትልከው አጠቃላይ በጀት፣ ወታደራዊ በጀት 60 ፐርሰንቱ የምትሰጠው ለኢትዮጵያ ነበር። 40 ፐርሰንቱን ነበር ለሌሎቹ የአፍሪካ ሀገሮች፣ 60% ለእኛ ነበር የምትሰጠውና ጥሩ ግንኙነት ነበረን። ይህንን መልካም ግንኙነት በመጠቀም በቀጥታ አሜሪካ ከኢትዮጵያ ጋር እንድትዋሃድ ወሰነች። የተባበሩት መንግስታት ድርጅት ቀርቦ ነው፣ ልብ አድርጎ። ከዛ ጣሊያን ይዛቸው የነበሩት ግዛቶች፣ ጀርመን ይዛ የነበረችው ግዛቶች ምን ይደረጉ ሲባል እንወያያሉ። ከዛ ሌሎቹን ሊቢያን ነጻ ትውጣሉ፣ ሶማሊያን ጊዜዋን ጠብቃ ነጻ ትውጣሉ። ኤርትራ ላይ ግን ተጣሉ። ምክንያቱም የነገርኳችሁ ምንድን ነው፣ strategic geo strategic ቦታ አላት እዛ ጋር። ለመካከለኛው ምስራቅ ደግሞ geopolitical and geo strategic ጠቀሜታ አላት፣ significance አላት። ብሪታንያ ደግሞ የለም አለች። በወቅቱ ሀያል ናት ብሪታንያም፣ አሁንም ቢሆን veto power ያላት ናት። ድምፅን በድምፅ የመሻር መብት፣ የዓለም ሀገር ሁሉ ቢስማማ አልፈልግም ብላ reverse የማድረግ መብት አላት። የ Security Council ኡ permanent member ናት። አምስት veto power ያላቸው፣ ድምፅን በድምፅ የመሻር መብት ያላቸው ሀገሮች ውስጥ አንዷ ብሪታንያ ናት። ብሪታንያ ደግሞ dismemberment አለች። የኤርትራ ታችኛው ክፍል አረብኛ ተናጋሪ ስለሆነ በቀጥታ ወደ ሱዳን ይቀላቀል፣ ላይኛው ደግሞ ትግርኛ ተናጋሪ ስለሆነ ወደ ኢትዮጵያ ይቀላቀል። ምክንያቱም በባህልም በምንም lowland ኡ ወደ ሱዳን ይቀርባል። ይሄ ያለች ለምንድን ነው ያለችው? በግርግር የሱዳን ቅኝ ገዢ ስለነበረች ከፊል ኤርትራን ወደ ራሷ ለማስገባት ነው። ሩሲያ ደግሞ የለም አለች። Union of Soviet Socialist Republic ነበር የምትባለው ያኔ። እንደ 15 ቦታ እንዳሁን አልተበተነችም። 15ቱን ግዛት ጨምራ እነ ዩክሬን፣ እነ ላቲቪያ፣ ሊቱዋኒያ፣ ኤስቶኒያ፣ አዘርባይጃን፣ ኡዝቤክስታን፣ ካዛኪስታን ምናምን በሩሲያ ስር ነበሩ። እነዚህ ሁሉ ወጥተዋል። ትልቅ ሀገር ነበረች፣ ግዙፍ ነበረች። ግዙፍ የልዕለ ሀያል super powers የሚባሉት አሜሪካና ሩሲያ ነበሩ። Union of Soviet Socialist Republic ከ1945 እስከ 1990። ሩሲያ ደግሞ ምን አለች? ኤርትራ ትገንጠላለች። ብትገነጠል እኔ ነኝ ያስገነጠልኩት በሚል እዛ ውስጥ ገብታ አሁንም ሬዲዮ ማሪናንና መካከለኛው ምስራቅ ለመቆጣጠር ቀይ ባህር አካባቢ ባላት geo strategic geo political እንደውም የቀዝቃዛው ዓለም ጦርነት አካል ማድረግ ነበር ፍላጎቱ። 1952 ነው፣ ልብ አድርጎ፣ የቀዝቃዛው ዓለም ጦርነት ተጀምሮ በሰባተኛው ዓመት ነው። Okay፣ ከዛ በኋላ ምን ተደረገ? የተባበሩት መንግስታት ድርጅት ግራ ተጋባ። ምክንያቱም ሶስቱም veto power ያላቸው ናቸው። ድምፅን በድምፅ የመሻር መብት ያላቸው ናቸው። ስለዚህ የግዴታ ወደ አንዱ ውሳኔ at least ባይቀበለውም ለማድረግ ምን ማድረግ ነበር? ልዑክ መላክ ነበረበት። ስለዚህ ኤድዋርዶ ሄንዞ ማቲየንዞ የተባለውን የቦሊቪያ ተወላጅ ጉዳዩን በቀጥታ እንዲመለከት እንዲያይ አምስት ሀገሮች ልዑካን ተወከሉ። በርማ፣ ጓቴማላ፣ ፓኪስታን፣ ኖርዌይ እና ደቡብ አፍሪካ። እነዚህ አምስት ሀገሮች ሁኔታውን assess ያርጉ ተባለ። ከዛ በሚገባ assess ካደረጉ በኋላ፣ ሁኔታውን በጥንቃቄ ከተመለከቱ በኋላ እንደገና እነዚህ የተላኩት አምስት ሀገሮች አልስማማሉ፣ አልስማማሉ። ጓቴማላ እና ፓኪስታን የሩሲያን አቋም ደገፉ፣ ትገንጠል የሚለው። በርማና ሳውዝ አፍሪካ በፌዴሬሽን ብለው ገለልተኛ አቀረቡ። ኖርዌይ ደግሞ የአሜሪካን አቋም ደግፋ ከኢትዮጵያ ጋር ትቀላቀላለች። ስለዚህ ምን ሆነ? አሁንም unanimous የሆነ agreement ላይ መድረስ አልቻሉም። There was no unanimous decision as far as the issue of Eritrea is concerned in the period under discussion። ስለዚህ ምንድን ነው የተፈጠረው ነገር? ምን ተደረገ ስንል የተባበሩት መንግስታት ድርጅት አንድ ነገር ወሰነ። Okay፣ ይገንጠል ያለውም ሌላ ጫፍ ነው፣ ትቀላቀልም ያለው ሌላ ጫፍ ነው። የኤርትራ ህዝብ ፍላጎት በወቅቱ ከኢትዮጵያ ጋር መቀላቀል ነው። አብዛኛው Unionist ፓርቲውን የሚደግፍ ነበር። የተለያዩ ፓርቲዎች በኢጣሊያ legacy ምክንያት ተፈጥረው ነበር። ከዛ መጨረሻ ላይ ውሳኔ ምን ሆነ? ኢትዮጵያና ኤርትራ በፌዴሬሽን ይተሳሰሩ ተባለ። እዚህ ጋር በደንብ አድርጋችሁ ተመልከቱ። በፌዴሬሽን ይተሳሰሩ።
ፌዴሬሽን ሲሆን ምንድን ነው ያለው ብለን ስንወስድ ሉዓላዊነት ኤርትራ የላትም። ሉዓላዊነት የላትም። ለምንድን ነው ሉዓላዊነት የሌላት? Sovereignty ወይም ሉዓላዊነት በምንለው መሰረት የውጭ ጉዳይ ማድረግ ያለባት ሀገር ናት። ሀገር ስትሆን የውጭ ጉዳይ በኢትዮጵያ ስር ነው የተወሰነው። በደንብ አድርጋችሁ ተመልከቱ። የውጭ ጉዳይ በኢትዮጵያ ስር ነው። ስለዚህ ሉዓላዊ አይደለችም ማለት ነው። ግን በፌዴራል status ውስጥ፣ በፌዴሬሽን ውስጥ እንድትተሳሰር ሆኖ ልዩ መብት ግን ሰጥቷታል። ምን? ህገ መንግስት አላት፣ constitution አላት። Constitution የራሷ እንዲወጣ እና የተባበሩት መንግስታት ድርጅት ጻፈላት። Constitution ኑ ህገ መንግስት ጻፈላት። ሌላው መከላከያ የላትም። አንድ ሀገር መከላከያ ሳይኖረው ሉዓላዊ፣ መከላከያ ኢትዮጵያ ነው። በደንብ አድርጋችሁ ተመልከቱ። የውጭ ጉዳይ ኢትዮጵያ ነው። መከላከያ ኢትዮጵያ ነው። ሳንቲም ማተም አትችልም። ሳንቲም ኢትዮጵያ ነው። የውጭ ንግድ ማድረግ አትችልም። ብዙ ነገሮች አሉ። ዋናው እንትን ላይ ስመጣ ወደብ የኢትዮጵያ ነው። ኢትዮጵያ የምታስተዳድረው ወደቡን ለኢትዮጵያ ነው። የተባበሩት መንግስታት ድርጅት ቻርተር 390 ንዑስ አንቀጽ 5። ስለዚህ ወደብ የማን ሆነ? በተባበሩት መንግስታት ድርጅት ቻርተር 390 ንዑስ አንቀጽ 5 መሰረት ወደብ የኢትዮጵያ ነው። Okay፣ አሁን በደንብ አድርጋችሁ ያዙት። ወደብ የማን ነው? የኢትዮጵያ። በማን? በተባበሩት መንግስታት ድርጅት ቻርተር። ጉዳያችን ወደብ ነው፣ ግን ዳራውን ለማስፋት አጠገቡ ያለውንም ነገር ማሳየት የበለጠ ግልጽ ያደርገዋል ብዬ አስባለሁ። ኤርትራ ግን የራሷ ፕሬዚዳንት ይኖራታል። የራሷ ህገ መንግስት ይኖራታል። ትምህርት በትግርኛና በአረብኛ ይሰጣል። በጣሊያን ዘመን የነበሩ ፓርቲዎች ይቀጥላሉ። እነዚህ አይነት ውሳኔዎች ተወሰኑ። ከዛ በኋላ ግን ያው ኃይለ ሥላሴ በወቅቱ አሜሪካ ድምፅን በድምፅ የመሻር መብት ስላላት እዚህ ጋር መካድ በሌለበት ሁኔታ ከኢትዮጵያ ጋር እንድትዋሃድ ተደረገ። ያንን አፈረሱት። የተባበሩት መንግስታት ድርጅት 390 ንዑስ አንቀጽ 5ን ወደቡ እንዳለ ነው፣ መከላከያው እንዳለ ነው፣ ሁሉ ነገር እንዳለ ነው። ነገር ግን ኤርትራ በፌዴሬሽን ከኢትዮጵያ ጋር መታ ከመተሳሰር የራሷ ሉዓላዊ ማን ነው ውስጣዊ autonomous የሆነ ኃይሏን ወሰዱባት። ስለዚህ ሰንደቅ ዓላማዋ ነበረ። የኤርትራ ሰንደቅ ዓላማ እንዲውለበለብ የተባበሩት መንግስታት ድርጅት ፈቅዶ ነበር፣ ወረደ። እነዚህ ልክ አይደሉም። ሰንደቅ ዓላማ መውረዱ፣ ከማዕከል ሰው ኤርትራ እንዲያስተዳድር መመደቡ፣ ትምህርት በትግርኛና በአረብኛ እንዳይሰጥ መደረጉ ምናምን ትክክል አይደለም። ነገር ግን በደንብ አድርጋችሁ እንድታዩልኝ እፈልጋለሁ። ከዛ ምን ተወሰነ? በነገራችን ላይ ታሪክን በደንብ ማወቅ እንዴት ይጠቅማል መሰላችሁ? ተቀላቀለ። ከዛ ኤርትራውያን ትግል ጀመሩ። በትግላቸው መሰረት ነፃ ሲወጡ ወደቡ የማን ነው? የኢትዮጵያ ነው። ከዛ እንደምታውቁት የሽግግር መንግስቱ ሲቋቋም የሽግግር መንግስት ነው፣ ህገ መንግስት አይደለም፣ ቻርተር አይደለም። የሽግግር መንግስት ደግሞ አሻጋሪ እንጂ ነፃነት የሚፈቅድ የሚሰጥ አይደለም። ራሷ ኢትዮጵያ ጭምር ምርጫ እንትን ብላ ይሄ ነፃነት ባርነት ተባለ አልተባለ እሱ another issue፣ የራሳቸው ጉዳይ ነው። በፈለጉ መንገድ ሄዱ። ነገር ግን ምን አደረገ? ኤርትራ ስትወጣ ወደቡን አሳልፎ ሰጠ። መብት የለውም። አንደኛ የኢትዮጵያ ህዝብ ውክልና ሰጥቶት የህዝብ ተወካዮች ምክር ቤት የሚባል ወይም ደግሞ ከፍተኛ የሆነ ምክር ቤት፣ upper house በሉት lower house፣ actually upper house House of Federation ነው፣ lower house ነው የተወካዮች ምክር ቤት። ነገር ግን የትኛውም አይነት ህግ አውጪ አካል አልወሰንም። ስለዚህ ማን የሰጠው ማለት ነው? ፓርቲ ነው። ፓርቲ በጦርነት መጥቶ በኃይል መጥቶ ነው ፓርቲ የሰጠው። ስለዚህ ፓርቲ የሰጠው ወደብ የኢትዮጵያን ህዝብ ክዶ ማለት ነው ህጋዊ ሊሆን አይችልም። የህግ ሰዎች በሚገባ ከዚህ በላይ ታሪኩን አስፍታችሁ መከራከር ትችላላችሁ። የኢትዮጵያ ህዝብ ፍላጎታ የኢትዮጵያ ህዝብ እያለቀሰ፣ የኢትዮጵያ ህዝብ ወደብ ማጣት የለብንም እያለ አንዱም ያለማቋረጥ ተከታታይ የሆነው heated political debate ወደቡ የኛ ነው የሚል ነው። ታስታውሳላችሁ፣ ከ1983 ጀምሮ የተነሱ ፓርቲዎች፣ የተነሱ ታላላቅ ኢትዮጵያውያን የፖለቲካ አተያያቸው ምንም ይሁን ምን ወደባችን የኛ ነው የሚል ተደጋጋሚ የሆነ ሀሳብ ያቀርቡ ነበር። ይሄ ያልቆመ ነው። Unabated የሆነ dialogue አለ። Unending የሆነ dialogue አለ። ከዛ በኋላ okay ያ ነገር ሆነ። ከዛ ኢትዮጵያ ምን ሆነች? Landlocked ሆነች፣ ታነቀች፣ ታነቀች ኢትዮጵያ በራሷ ወደብ፣ ወደብ እያላት በአሁኑ ሰዓት ዓለም በሚያውቀው 135 ሚሊዮን ህዝብ እያላት ወደብ አልባ ሆነች። ስለዚህ እኔ ያቀረብኩት solution ነበር ባለፈውም፣ እንደገና እየተጋጨን ከምንቀጥል፣ ለትውልድ የተለያየ ነገር ከሚሆን win win በሆነ አንተም እርታ እኔም ልርታ በሚል ወደቡን በጋራ የምናስተዳድርበትና ኤርትራ ግን የምትጠቀምበት፣ ዝም ብላ ግመል የማይጠጣው ቦታ ከሚሆን ወደቡ ሲሰራ አንደኛ በኤርትራ ውስጥ እየታለፈ ስለሚሄድ ብዙ የኤርትራ የንግድ ሱቆች፣ የንግድ ሆቴሎች፣ ምቀኛ ስለሆነ እንጂ ሽማግሌው የንግድ ሆቴሎች፣ የተለያዩ ነገሮች ይነቃቃሉ። እንዲህ እንዲህ ብዬ መናገር አልችልም። ሾፌሮች ሄደው የሚያርፉበት አለ፣ ምግብ ቤት አለ፣ ሆቴል አለ። የተለያዩ ሪዞርቶች መስራት ትችላለች። የቱሪስት መስህቦችን መስራት ትችላለች። የንግድ ንቅናቄው ያድጋል። የኤርትራ ኢኮኖሚም ያድጋል። ሽማግሌው ግን በራሱ ደሴት ውስጥ የሚኖር ሰውዬ ስለሆነ በምንም ተአምር እንደው በጣም አስቸጋሪ በሆነ ሁኔታ እንግዲህ አስቡት፣ ይሄ ሰው ከጫካ ውስጥ በጥይት ድምፅ ውስጥ የመጣ ሰውዬ ነው ገና ከህፃንነቱ። ከዛ በኋላ እንደምታውቁት 30 ዓመት ምናምን ጫካ ውስጥ፣ ከዛ እንደገና መጥቶ 60 ምናምን ዓመት፣ እንዴ የአንድ ሰው ትልቅ እድሜ እኮ ነው። ዶክተር አብይ ሳይወለዱ ነው ይሄ ሰውዬ ትግል የጀመረው። ሳይወለድ ነው፣ ዶክተር አብይ ሳይወለድ ነው ትግል የጀመረው። ከዛን ጊዜ ጀምሮ መሪ ነው። ዶክተር አብይ ሳይወለድ ጀምሮ መሪ ነው። እንግዲህ አስቡት ምን ያህል ርዝመቱን ለማሳየት ብዬ ነው። ዶክተር አብይ ሳይወለድ እንዲህ ግንትር ያለ ሰውዬ፣ ኤርትራም እንደፈለገች ትሆን፣ አይታችኋታል ምን እንደምትመስል። እዛው ጣሊያን የተፋው ማስቲካ እንኳን አልተነሳም። እርግጥ ንጽህና አለ፣ መካድ አንችልም። ያነጻሉ። ኤርትራ አንዱ ጥሩ እንትናቸው ያነጻሉ። ግን እዛ ውስጥ አልገባም፣ እዛ አልወርድም። ግን እንዳለች ነው የተዋት። የኤርትራ ወጣት ስደት ነው። ኢትዮጵያ ይሰደዳል። አዎ። የተለያዩ ሀገሮች፣ አፍሪካ ሀገሮች ይሰደዳሉ። አዎ። የተሻለ ህይወት መኖር በተለያየ አይነት ሁኔታ። የኤርትራ ግን ለየት ያለ ነው። Productive የሆነውን እንትን ትተዋለች። ወስዳ ሳዋ ጦርነት፣ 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 ጦርነት ነግሶ እድሜ ልኩን በተከበብኩ ስሜት ውስጥ የሚኖር ነው። በድሮ ስሜት የሚኖር ነው። እንዳለ የቆመ ነው። ቆሞ ቀሮች፣ የኢትዮጵያ ልክ ቆሞ ቀር ሽማግሌ ፖለቲከኞች እንዳሉ እንደነሱ ነው። ቆሞ ቀር ነው። ከዘመን ጋር መሰናኘት፣ ከዘመን ጋር መራመድ አይችልም። የሚያዋጣው አንድም ጥይት ሳይተኮስ በሰላማዊ መንገድ፣ ሲፈልግ በ negotiation በቀጥታ ከኢትዮጵያ ጋር በመገናኘት፣ ሌላ ሶስተኛ አካል ጣልቃ ሳያስገባ በ negotiation፣ ካልሆነ ሌላ አገር ለሁለቱም ወዳጅ ሀገር የሆነ፣ ኢትዮጵያም የምትቀበለው ኤርትራም የምትቀበለው ሀገር አድርጎ በ mediation ይመጣል። ከዚህ ካለፈ arbitration litigation ውስጥ መግባት እንችላለን። ነገር ግን በዚህ አይነት process ማከናወን ሲችል እስከ mediation ነው የሚቆመው። ፈቃደኛ አልሆነም። በተደጋጋሚ እዚህ ጋር ያለው ፍላጎት እዛ ጋር ይዞ እኔም ልሙት አንተም ልሙት የምቀኛ ፖለቲካ ነው የሚከተለው ሰውዬው። ኢትዮጵያን በተመለከተ የምቀኛ ፖለቲካ ነው። እያንዳንዱን እንደምታስታውሱት አርበኞች ግንቦት 7 ይሰለጥን የነበረው የኢትዮጵያ አንድነት ብሎ እኮ ነው። ኤርትራን ጭምር ለመጠቅለል በወቅቱ እናገረው ነበር፣ ጽፈው ነበር፣ ይቅርታ ጽፈው ነበር። ኢትዮጵያና ኤርትራን ጠቀልላለሁ የሚለው አርበኞች ግንቦት 7 አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያዘው ኤርትራ ውስጥ ያሰለጥናል። ያውቃል እኮ መጨረሻ ላይ ድራሻቸውን እንደሚያጠፋ። ዓላማው ግን ምንድን ነው? ኢትዮጵያ እንዳታድግ ነው። አርበኞች ግንቦት 7ን ሲያሰለጥን አርበኞች ግንቦት 7 ኤርትራ የኔ ናት የሚል ድርጅት ነው። የሚሰለጥነው ግን ኤርትራ ውስጥ ነው። It was a real paradox። የኢሳያስ ሁልጊዜ ፍላጎት የማይተኛ የማያባራ ነገር ኢትዮጵያ ማተራመስ ነው። ተላላኪ መንግስት ነው። ለማን እንደሚላላክ ይታወቃል። ለኤርትራ ሕዝብ ያስገኘው ጥቅም የለም። ያ ግን የውስጥ ጉዳያቸው ስለሆነ፣ አንዴ ሀገር ስለሆኑ፣ አንዳንድ ጊዜ ክፉ ልጅ ሲወጣ ከቤት አስቸጋሪ ስለሆነ፣ ግን ሀገር ስለሆኑ ተቀብለን በጉርብትና ኖረን። ታስታውሳላችሁ፣ አይደር ትምህርት ቤት ህፃናት ላይ ነው ቦምብ የጣለው። ለዛ የጻፍኩት ግጥም አለ። የጻፍኩት ግጥም ከነ ልማቱ አሁን በቃሌ ልደግምላችሁ እችላለሁ። አስፈላጊ ከሆነ መጨረሻ ላይ በዚህ ቪዲዮ መጨረሻ አመጣዋለሁ። ያኔ የጻፍኩት ግጥም በርካቶችን ያስለቀሰ በእንባ ያራጨ ግጥም ነበረ። በሀገርም ደረጃ አንደኛ የወጣ። ለማንኛውም እሱን ቆም ላደርገውና ወደባችን ጋር ልመለስ። ጎበዝ፣ ወደብ ይሄ ሰውዬ እኔ አሁንም እንደው የራሳችን ቢሆንም ወደቡ ምንም ጥያቄ የለውም። የተባበሩት መንግስታት ድርጅት ነው ያንን ወደብ ለእኛ የሰጠን። ቻርተሩ ቁጭ ብሏል። 135 ሚሊዮን ህዝብ አለን። ስለዚህ እሱ ሆኖ እያለ okay የኛ ነው ወደቡ፣ ኢትዮጵያ ወደብ እንደሚያስፈልጋትም ይታመናል። 135 ሚሊዮን ህዝብ መተንፈሻ የሚያጣበት ምክንያት የለም። የተለያዩ ሀገሮች ይጋጫሉ። የሚሸናነፉት በጣልቃ አይደለም፣ በኃይል ማሸነፍ ይቻላል። ወደቡን ምንም አይነት ጥርጥር የለውም መቆጣጠር ይቻላል በኃይል። ምንም አይነት ነገር ሳይመጣ በኃይል መቆጣጠር ይቻላል። ስለዚህ ኤርትራ ሁልጊዜ እየደማች ትኖራለች፣ ኢትዮጵያም እየተጎዳች ነው። ከሱ ይልቅ በሰላማዊ መንገድ የወደብ ባለቤትነታችንን ተቀብሎ ነገር ግን ቋሚ የሆነ binding የሆነ ከትውልድ ወደ ትውልድ የሚሸጋገር ኤርትራ ከወደቡ የምትጠቀምበት መንገድ ተመቻችቶ፣ ይህ ልዝረፍ አይደለም፣ ልዝረፍ እና ሲንጋፖር ልሁን በኢትዮጵያ እንትን አንቄ ምናምን፣ no, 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 no። ጅቡቲ አለን፣ ሞምባሳ የተለያየ የምንጠቀመው አለን። ፖርት ሱዳን መጠቀም እንችላለን። ሞምባሳ በኬንያ በኩል የተለያዩ ወደቦችን መጠቀም እንችላለን። በሶማሊላንድ ራሷን ችላ ሀገር እየሆነች ነው፣ መጠቀም እንችላለን። የተዳከመች ሀገር ናት። በፑንትላንድ መጠቀም እንችላለን። በጁባላንድ መጠቀም እንችላለን። የተለያዩ አይነት የወደብ አማራጮች አሉ። ነገር ግን እንደሱ አይነት ጨዋታ ውስጥ አንገባም። ይሄ volatile የሆነ region ላይ እንደሱ አይነት ጨዋታ ውስጥ አንገባም። እነሱም ለትውልድ ሰላም እንዲሆን ኢሳያስ የሚባል ሰው ትልቅ ውለታ ለኤርትራ ሕዝብ የሚውል ከሆነ የመጀመሪያው ነገር ወደቡን ኢትዮጵያ እንድታስተዳድር የተባበሩት መንግስታት ድርጅት አንቀጽ ቻርተር 390 ንዑስ አንቀጽ 5ን ተቀብሎ መሄድ ነው። አለበለዚያ ግን የሚመጣውን መቼም ይሁን መቼ፣ ዛሬ አሁን እዚች እዚች የተነሱ እሳቶች አሉ፣ ይጠፋሉ። እነዚህ ትንንሽ እሳቶች ይጠፋሉ። ኢትዮጵያውያን ደግሞ አንድ ነገር አለን። የትኛውም አይነት ልዩነት ይኖረን፣ በየትኛውም አይነት የታሪክ ወቅት የውጭ ጠላት ሲመጣ በጋራ የመነሳት ጉዳያችን አጠራጣሪ አይደለም። እንደዚህ አይነት መከፋፋት ኖሮ አትሌቲክስን ማየት ይቻላል፣ እግር ኳስን ማየት ይቻላል። መላው ኢትዮጵያዊ ሲጫወት ሁሉም ነው አንድ ላይ የሚደግፈው። ሩጫ ከፊት ለፊት ለተሰንበት ግደይ ትምጣ ጀግናዋ፣ የተለያዩ አይነት የትግራይ ልጆች ይምጡ ከፊት ለፊት፣ የኦሮሞ ልጆች ይምጡ፣ የአማራ አንልም። እንደዚህ ሩጫ ኢትዮጵያ አሸነፈች ነው ዓለም የሚያውቀው፣ እኛ የምናውቀው፣ የምንጮኸው በጋራ ነው። ስለዚህ ሉዓላዊነታችን ሲመጣ በጋራ እንቆማለን። እዚህ ላይ ያለምንም ጥርጥር በደንብ አድርጎ ሊሰመርበት ይገባል። ኢሱ ትልቁ ሰውዬ ቆም ብለው እርሶ እንደሆነ እንዲህ የሚያማክሮት ቢኖር፣ እንዲህ የሚሉት ቢኖር እዛው ኤርትራዊ ይገደላል። ስለዚህ ዝም ብለው ብቻውን ነው የሚወስኑት። የኢሳያስ ባህሪ interpersonal communication አይችልም። Intrapersonal communication ነው የሚችለው። ከራሱ ጋር ነው የሚወያየው። Intrapersonal ነው communication ኑ፣ ከራሱ የቆመ አስተሳሰብ ጋር ነው። No፣ ተመካክረው የፈ አይሸትም ይባላል። ተመካክረው የፈ አይሸትም የሚባል ነገር አለ። ስለዚህ ምክር ተቀብለህ አጠገብ ያሉ ሰዎችን አይተህ የዩኒቨርሲቲ መምህራን ምሁራንን፣ የዲፕሎማሲና ዓለም አቀፍ ግንኙነት የታሪክ መምህራንን ጠርተህ፣ በህይወት ይኑር አይኑር አላውቅም፣ ተከስተ የሚባል የሚገርም መምህር ነበር። ጥራቸውና ቁጭ ብላችሁ ተወያዩ። ከዛ በኋላ በሚበጅ ነገር ድንገት እንደው ከመሪዎች ጋር እንትን አለን ብትሉ ያንተ ጉዳይ አይደለም። አሁን የሀገር የኤርትራ ጉዳይ ስለሆነ የኢትዮጵያ ምሁራን አሉ። ከኤርትራ ምሁራን ጋር ገለልተኛ በሆነ ሀገር፣ ኬንያ ሊሆን ይችላል፣ የሆነ ሀገር ላይ ይወያዩ። ከዛ በኋላ የተለያየ ነገር ያስቀምጡ። ከጦርነት ነፃ በሆነ መንገድ አንተም የመጨረሻ ዘመንህን በክብር ትጨርሳለህ። እንደውም እኔ እንዳንተ ብሆን በቃ ኖሬ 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 ሰው አላዘጋጀሁም። Already ቀጥሎ የሚመጣው ኤርትራ ውስጥ ቀውስ ነው፣ ምንም ጥያቄ የለውም። ምክንያቱም ፓርቲ የሚባል ሌላ ተቀናቃኝ ፓርቲ የለም። በአንድ ሰው አስተሳሰብ ነው ያለው። እንዲህ አይነት ሰው ሲነሳ ደግሞ በታሪክ ትርምስ ነው የሚፈጠረው። ስለዚህ ትልቅ ውለታ ብትውል እንደሱ አይደለም። ትልቅ ውለታ ብትውል አይ እኛ ድምፅ ይሰጥ የኤርትራ ህዝብ፣ ብዙ ሰዎች አሉ። አሁንም ያኔ የነበረው Unionist ፓርቲ አፍነው እንጂ አሁንም አለ፣ ከኢትዮጵያ ጋር እንቀላቀል የሚል። ጀግና ብትሆን በቃ የመጨረሻ ዘመኔን ለምንድን ነው በንስሐ ማልታጠበው ብለህ ድምፅ አሰጥተህ ነፃነት ወይም ባርነት ወይ የፈለገው በለው ብቻ ምርጫው ለምን ምንም መሆኑ ይቅረብ፣ እሱን ትተህ ከኢትዮጵያ ጋር እንቀላቀል ወይስ ሀገር እንሁን የሚለውን ብትሰጥ አብዛኛው ኤርትራዊ ከኢትዮጵያ ጋር መቀላቀል ይፈልጋል። ምክንያቱም ብዙ ተጠቃሚ ነው የሚሆነው። ስለዚህ እንደውም integration ከ disintegration ይልቅ integration ፈቅደህ ብትል ኢሳያስ እንደው በሆነ አጋጣሚ ብትሰማ እጅግ በጣም የሚበጅ ነው የሚሆነው። በቃ የመጨረሻ እኮ የመድከምህ ልክ የሚታየው ጋዜጠኛ፣ የተለያዩ የ social media activist ጠርተህ ነው የምትወያዩ። ከዛ ውጭ በቅርብ ቃለ መጠይቅ አድርገው ነበር ፕሬዚዳንት ኢሳያስ አፈወርቂ፣ ረጅም ሰዓት የፈጀ ቃለ መጠይቅ። ሰውየው በጣም የናወዙ መሆናቸው የምታየው ትልቅ ቃለ መጠይቅ ሲያደርጉ የሚጠብቀው ምንድን ነው? አንድ ሀገር ስለ ራሱ ነው የሚያወራው። የኔ ኢኮኖሚ ይህን ይመስላል፣ በፖለቲካ ረገድ ይህን አስመዝግበናል፣ በማህበራዊ እንትን ይህን አድርገናል፣ ከ cultural አንጻር ይህን አምጥተናል። ስለ ራሱ ማውራት ሲገባው የኢሳያስን ንግግር መቼም ትንሽ ግዕዙን እንደው ንዑስ ሙኒም ስለምንል እግዚአብሔር ርእየኒም ስለምንል ትንሽ ትንሽ ትግርኛ ይሰማል እና እንደው ለመስማትም የተለያየ ነገር የተተረጎሙንም ስንመለከት በምንም ተአምር ስለ ኤርትራ ሳይሆን ተከበብን ነው። ይገባል ኢትዮጵያ ውስጥ ድሮን ወደዚህ ያደርጉ እንደዚህ ያደርጉ ይላል። ዓለም አቀፍ ኃይሎች በጠበጡኝ ይላል። እንደዚህ ሰውየው already ምን ውስጥ ገብቷል? Degenerate አድርጓል። Degenerate ያደረገ ሰው ደግሞ ለምሳሌ አይተናል። የተለያዩ መሪዎች በመላው ዓለም ሲወድቁ ምናምን ሲንደፋደፉ ሰው እየወደቀ፣ እውነት ይቅርታ እንደው በእኔ እድሜ እንዲህ ባይባል ደስ ይለኛል፣ ግን በዳይፐር ሀገር አይመራም። የተወሰነ አመራር ይዘጋጅና ከስር ጠንካራ ነገር ይፈጠርና smooth transfer of power፣ እንደው ባልፍ እንኳን ብሞት እንኳን እንዲህ ሰው እንዴት እንዲህ እያለ ይመራል ሀገር ላይ እንዲህ እንዲህ እያለ በቃ የመጨረሻ እኮ ደክሟል። እንደው አማካሪ እንኳን ልሁን ብሎ ቁጭ ለማድረግ በቃ በፍጹም በራሱ ቀለበት ውስጥ የታጠረ ሰው ነው። ያ የእሱ ነው። ያ የኤርትራውያን ጉዳይ ልክ እንደ እንትን ታግለው ማሸነፍ አልቻሉም። ወደባችን ግን የኛ ነው። ዋናው ነገር ወደቡ የማን ነው የሚለው በህጋዊ ደረጃ የኢትዮጵያ ወደብ ነው። ስለዚህ ወደባችንን ደግሞ እናስመልሳለን። አስፈላጊ ሆኖ ከተገኘ እናስመልሳለን። ግን ወደዛ ከመግባት በፊት መካሪ ካለው፣ መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይባላል። መካሪ ካለህ የመጨረሻ የመቃብር ዘመንህን ሁላችንም መቼ እንደምናልፍ አናውቅም። ከዚህ ቅጽበት በኋላ ላልኖር እችላለሁ እኔ። ነገር ግን የመጨረሻ ዘመንን ማሳመር ጥሩ ነው።
አሁን እዚህ ላይ አንድ ነገር ልበል እና ያኔ የአይደር ትምህርት ቤትን ጨፍጭፎ ነበር። ከዚህ በፊት የጻፍኩላችሁ አንድ post አለ፣ ተመልከቱት። የዛሬ 11 ዓመት ህወሓት አላስቀምጥ ብላኝ በማደርገው ትግል በመኖሪያ አካባቢ ጫና በረታ ብዬ comment ውስጥ ደግሞ ሁለት አስቀምጬላችኋለሁ። ሁለት comment ውስጥ በቃ አገሬ አይደለም stateless ነኝ እኔ እስከምል ድረስ ሄጄ ነበር በወያኔ ጊዜ። እና አንዳንዶች አሁን ነው ወደ ትግል የመጣኸው፣ አሁን ነው የምናውቅህ ምናምን። እናንተ እንድታውቁ አንድ ቴሌቪዥን ናት ያለችው። ያቺ ቴሌቪዥን ጣቢያ ላይ ደግሞ የሚቀርበው ወያኔ የሚደግፍ ነው። የእኔ ዝግጅት በወቅቱ ታሪካዊ ትንታኔ የሰጠሁት አንዴ ተላልፈው በማግስቱ በአስቸኳይ ሊደገም ሲል አይደገምም ተብሎ እንዲቀር የተደረገ ነገር ነው። ከደረጀ ኃይሌ ከአዜብ ወርቁ ወደዛ ውስጥ አልገባም፣ personal ወደ ሆነው ነገር። ግን አዲስ መጣህ ለምትል ሰውዬ ከማንም በላይ ስለ አንድነት፣ ስለ ህብረት፣ ስለ መሳሰሉት ነገሮች ትግል ሳደርግ የነበረ ሰው መሆኔን በዚሁ አጋጣሚ ነግራችኋለሁ። ምናልባት ግጥሙን interest ያለው ሰው ካለ ብቻ ከ comment አይቼ እንትን እላለሁ። ካልሆነ ግጥሙን ልተወው። ከዚህ በፊት ትንሽ ግማሹን አቅርቤው ነበር። በጣም ረጅም ነው፣ ወደ 10 ገጽ ነው። Actually ሊያሰለች ይችላል። ስለዚህ አሁን በዚህ ልቋጭና ግጥሙን አስፈላጊ ከሆነ ከዚህም በኋላ የመጣ comment ካለ ላቀርበው እችላለሁ በሌላ ዝግጅት ላይ። አንድ ነገር ግን ለምናችኋለሁ። በጣም የምለምናችሁ አንድ ነገር ምንድን ነው? ኤርትራውያን የሆናችሁ ወንድሞቻችን እልህ በፍጹም አያዋጣም። ጦርነት አዋጭ መንገድ አይደለም። በሰላማዊ መንገድ ወደቡ የኢትዮጵያ መሆኑን ታውቃላችሁ። Even እኛ የገንዘብ የምን የምን ውሳኔ አለ፣ ግን እሱን አንፈልገውም። ሉዓላዊ ሀገር ናችሁ፣ በቃ already። ግን የሰጠው ማን ነው? የኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብ ውክልና የሰጠው መንግስት አይደለም። በምንም ተአምር በፓርቲ የተደረገ ነገር አይጸድቅም። ከዛ በኋላ ግን አምባገነን የሆነው ይሄው የህወሓት ስርዓት ኢትዮጵያ ውስጥ ቀጠለ። ሲቀጥል እዛ ጋር ያለውን ከኤርትራ ጋር መነካካት አልፈለገም። ግን በድንበር ስንት መቶ ሺህ አካባቢ ሰው ህይወቱን ማጣቱን ታውቃላችሁ። አሁን ደግሞ ቢነሳ ይሄ ሀገር ነው፣ የተለያየ አይነት ነገር ነው ያለው። እንደ በፊቱ አይነት አይደለም። እሳቱ በጣም አደገኛ ነው የሚሆነው። ብዙ ነገሮች አደገኛ ናቸው። የሁለታችን ጸብ የሚያስደስታቸው የተለያዩ ሀገሮች አሉ። So peaceful በሆነ መንገድ፣ እርታ ለእርታ በሆነ መንገድ እናንተም በአግባቡ ተጠቅማችሁ እኛም በአግባቡ ተጠቅመን የምናደርገው ግስጋሴ፣ የጋራ ግስጋሴ integration ኑን የበለጠ እያጠነከረ ይመጣል። Economic integration፣ ጀርመኖች አንድ ለመሆን መጀመሪያ የወሰዱት step ምንድን ነበረ? Economic integration ነው፣ Zollverein። ከዛ ልብ ለልብ የማገናኘት ስራ መሰራት ተጀመረ። Then ወደ political unification መጡ እንጂ economic integration ኑ ከመምጣቱ በፊት ጀርመኖች 300 ሀገር ነበሩ። ከ300 ሀገር ወደ 38 መጡ። ከ38 ወደ አንድ መጡ። ነገር ግን የኢኮኖሚያዊ ውህደቱ ለፖለቲካዊ ውህደቱ ጀርመን ትልቅ ሀገር ሆና ከአውሮፓ ዛሬ ግዙፍ ኢኮኖሚ፣ ከዓለም አራተኛ ወይም አምስተኛ ግዙፍ ኢኮኖሚ እንድትይዝ ያደረጋት integration ነው። Integration በጣም የሚጠቅም ነገር ነው። ከነ ችግሩ መቼም ያው አትብሱም፣ በየቦታው ካለው ጽንፈኛ አትብሱም። እዛ አካባቢ ያለ ጽንፈኛ ቢፈጠር ህወሓት ካለው ጽንፈኛ፣ አማራ ክልል ካለው ጽንፈኛ፣ ኦሮሚያ ክልል ካለው ጽንፈኛ አትለዩም። ስለዚህ ያው አንድ ተጨማሪ ጽንፈኛ ጨመርን ማለት ነው። ግን አንድነቱ ለሁላችንም የሚጠቅመን ነው የሚሆነው። እሱ የማጠቃለያ ነው። እንግዲህ ጥያቄዎች ምናልባት እንደዚህ አይነትም ነገሮች እያነሳው 5000 ለሚሆኑ የፌስቡክ ጓደኞቼ ክፍት ነው። ነገር ግን የሚያነሳ የለም። ግን በኋላ ላይም ይህንን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከዚህ በላይ አላረዝምም። ታሪክ።